የኢትዮጵያ ፖስታ አገልግሎት የዓለም የፖስታ ቀንን ፖስታ ትላንት ዛሬና ነገ በሚል መሪ ቃል በተለያዩ መርሃ ግብሮች እያከበረ ይገኛል። ተቋሙ ከያዛቸው መርሃ ግብሮች መካከል እስከ ጥቅምት 4 ቀን 2015 ዓ.ም ድረስ የሚቆየው የቴምብር ኤግዚቢሽን አንዱ ሲሆን፣ በተጨማሪም የጎዳና ላይ ሩጫ፣ ደብዳቤ መጻፍ ውድድር፣ ምስጋናችን ይድረሶ በሚል ነጻ የትራንስፖርት አገልግሎት መስጠት እየተከናወኑ ከሚገኙ መርሃ ግብሮች መካከል የሚጠቀሱ ናቸው። ባልደረባችን ሳሚ በላይ የኢትዮጵያ ፖስታ ትላንት ዛሬና ነገ በሚል የተሰናዳውን ይህንኑ መርሃ ግብር እንደሚከተለው ያቀርብልናል።
የፍቅር ወግ የሚቋጠርበት፣ የተራራቁ ወዳጅ ዘመድ እንዴት ነህ እንዴት ነሽ የሚባባሉበት፣ ከግለሰብ አልፈውም አንድ አገር ከሌላው ጋር መልእክት የሚለዋወጡበት የአንድ ወቅት ሁነኛ የናፍቆትና ሀሳብ መግለጫ መንገድ ነበር ፖስታ። ትዝታን በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ በማለትም የኪነ ጥበብ ሰዎች የተቀኙለት ነው ፖስታ። ለመሆኑ በዓለም አቀፍ ደረጃ ጅማሮ ምን ይመስል ይሆን?
የጥንት ነገስታትና መኳንንቶች የሀገራቸውን ግዛት የአካባቢያቸውን ሁኔታ ለማሳለጥ፣ ለማየት፣ ለመቆጣጠር መልእክትን ይለዋወጡ ነበር። እነዚህ ፖስተኞች እንግዲህ ፖስተኛ ከመባላቸው በፊት መልእክተኞች ነበር የሚባሉት። እነዚህ መልእክተኞች እንግዲህ የ Roman Empire እየተስፋፋ ሲመጣ ዘመናዊነቱንም በዛው መልክ እየያዘና እየጨመረ መጣ። ጀርመኖችና እንግሊዞች፣ በተለይ የጀርመን ነጋዴዎች፣ የስጋ ነጋዴዎች ለስጋ ንግዳቸው ወደ ከተማ በሚሄዱበት ሰዓት አብሮ እግረ መንገዳቸውን ፖስታ ይዘው ይሄዱ ነበር። ያንን በማለት እንግሊዞች ቀጠሉ። ስፔኖች ደግሞ በባህር ላይ በማስተላለፍ መልእክትን ቀዳሚ ናቸው።
ታዲያ ይህ ፖስታ የተሰኘው የመልእክት ማስተላለፊያ መንገድ በሀገራችን በ1886 ዓ.ም የተጀመረ ሲሆን፣ የመጀመሪያዎቹ ሰባት አይነት ቴምብሮች በዚሁ ዓመተ ምህረት በነሐሴ ወር በፈረንሳይ ሀገር አላቲዮዱ በተሰኘ company አማካኝነት ታተሙ። እነዚሁ ቴምብሮች በጥር ወር 1887 ዓ.ም በእንጦጦ፣ በሐረርና በድሬዳዋ ከተሞች ለመጀመሪያ ጊዜ ለሽያጭ መቅረባቸውም ይነገራል። በወቅቱ የኢትዮጵያ ፖስታ አገልግሎት የዓለም የፖስታ ህብረት አባል ባለመሆኗ የወቅቱ ንጉሠ ነገሥት አጼ ምኒልክ በ1900 ለዓለም ፖስታ ህብረት በጻፉት ደብዳቤ መሰረት በ1901 ዓ.ም ኢትዮጵያም የዓለም የፖስታ አባል መሆን ቻለች። በወቅቱ የነበሩ ቴምብሮችም የኢትዮጵያን ባህልና ፖለቲካን የሚያሳዩ፣ ታላላቅ የስፖርት ሰዎችን ማለትም እንደነ አበበ ቢቂላን የመሳሰሉ፣ ኢትዮጵያ የጤፍ መገኛ መሆኗንና የራሷ ቋንቋ ያላት መሆኑን የሚያሳዩና ሌሎች ጉዳዮችንም የሚያመላክቱ እንደነበሩ የኢትዮጵያ ፖስታ አገልግሎት ድርጅት የቴምብርና የሙዚየም ስራ አስኪያጅ ነግረውናል። ተቋማቸው በየዓመቱ በፈረንጆቹ October 9 የዓለም ፖስታ ህብረት ምስረታን ምክንያት በማድረግ የሚከበረውን የዓለም የፖስታ ቀንን የፖስታ አገልግሎት ትላንት ዛሬና ነገ በሚል መሪ ቃል በተለያዩ ዝግጅቶች እያከበረ እንደሚገኝም ነግረውናል። በዋናው መስሪያ ቤት የተዘጋጀው አውደ ርዕይ ለ128 ዓመታት የተጠራቀሙ ከ4000 በላይ የሚሆኑ ቴምብሮች ለእይታ የቀረቡበት እንደሆነም ሰምተናል።
ብዙ ነገር ነው የያዘው። ብዙ historical background አለው። Nature፣ ባህል፣ ኢኮኖሚ፣ በተለይ ልጆቻቸውን አዋቂዎችም ቢሆኑ ብዙ ጊዜ ሰው ስለ ሀገሩ የሚያውቀው ነገር በጣም ቁንስል ነው። እዚህ ግን የተሟላ ስብዕና ይዞ ሊወጣበት የሚችል ታሪክ አለ ከቴምብር ጋር የተያያዘ። ስለዚህ ከጥቅምት 1 እስከ 4 ድረስ ማንኛውም ሰው በነፃ መጥቶ እዚህ ቢጎበኝ እጅግ እጅግ አትራፊ ነው የሚሆነው። ከመንግስት ባለስልጣኖች ጀምሮ እስከ ታችኛው ተማሪ ድረስ እዚህ መጥቶ ቢጎበኝ ያለውን ክፍተት ስለሚሞላ ይህ እድል እንዳያመልጣቸው ነው እኔ በኢትዮጵያ ፖስታ አገልግሎት ድርጅት ስም የምጠይቀው።
128 ዓመታትን የተሻገረው የኢትዮጵያ ፖስታ አገልግሎት በአሁኑ ወቅት ከ28,000 በላይ የፖስታ ሳጥኖች ያሉት ሲሆን፣ ከዚህ ቀደም ከሚሰጠው የፖስታ አገልግሎት በተጓዳኝ ሌሎች አገልግሎቶችንም እንደሚሰጥ ዳይሬክተሯ ነግረውናል።
ሎጂስቲክስ የምንለው አገልግሎት ነው። በዚህ ስር ደግሞ የፖስታ ባሶቻችንን ጨምሮ የሰዎች ትራንስፖርት፣ በከተማ ውስጥ አገር አቋራጭ አገልግሎት የምንሰጥበት እንዲሁም ደግሞ የጤና ሎጂስቲክስ አገልግሎት የምንሰጥበት ነው። ይሄ ከማህበረሰብ ጤና ኢንስቲትዩት ጋር በአጋርነት ላለፉት ዓመታት የደም ናሙናዎችን የማመላለስ ስራ እንሰራለን። ከጤና ተቋማት ወደ ላቦራቶሪ እንዲሁም ውጤቱን የመመለስ ማለት ነው። በዚህም የጤና ሎጂስቲክስ አገልግሎታችን በሎጂስቲክስ አገልግሎት ስር የምንሰጠው ነው። ሌላኛው የ moving አገልግሎት ወይም እቃዎችን ከቦታ ቦታ ማዘዋወር አገልግሎታችን ነው። በዚህም ተቋማት ቢሮ ሲቀይሩ፣ አድራሻ ሲቀይሩ እቃዎቻቸውን በአግባቡ በጥንቃቄ pack አድርገን ወደ አዲሱ ቦታቸው የማድረስ አገልግሎትም እንሰጣለን ማለት ነው።
ዳይሬክተሩ አክለውም የፈጣን መልእክት አገልግሎት፣ የፋይናንስ ማለትም የእቃዎች ግዢ፣ የክፍያ መሰብሰብ ስራዎች ከሚያከናውኗቸው ተግባራት መካከል እንደሚገኙም ነግረውናል።
ታዲያ እኛም ከጥቅምት 1 እስከ 4 2015 ዓ.ም የተዘጋጀውንና ከ4000 በላይ የቴምብር ስብስብ አለበት የተባለውን ይህንን የኢትዮጵያ የፖስታ ታሪክን ጉዞ የሚያሳየውን ኤግዚቢሽን እንዲታደሙ በመጋበዝ እኛ እዚሁ ጋር እናበቃለን።